እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን የሰንበት ትምህርት ቤት አምድ መርሃ ግብራችን የሰንበት ትምህርት ቤት ፍሬዎች በሚለው ርዕሰ ጉዳይ ላይ የምንወያይበትን አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን በቤተ ክርስቲያን ኃላፊነት ላይ ያላቸውንና ራሳቸውን ያስተዋውቁልናል። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። አባታችን እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
አሚን። እንግዲህ ያው ስሞትንና በቤተ ክርስቲያን አገልግሎት በአሁኑ ሰዓት በሀገረ ስብከቱ ያሉትን ኃላፊነት ለአድማጭ ተመልካቾቻችን ይግለጹላቸው።
መልካም። ስሜ መጋቢ ሐዲስ በርሀ ተስፋ መስቀል እባላለሁ። የመጣሁት በክልል ትግራይ ምስራቃዊ ዞን አዲግራት ሀገረ ስብከት ነው። የስራ ድርሻዬ የሀገረ ስብከቱ ስራ አስኪያጅ ነው።
እሺ አድማጭ ተመልካቾቻችን፣ እንግዲህ የዛሬ የሰንበት ትምህርት ቤት አምድ መርሃ ግብራችን ቆይታችን ከመጋቤ ሐዲስ በርሄ ተስፋ መስቀል ጋራ የአዲግራት ስራ አስኪያጅ ጋር ነው አብረን የምንቆየው። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በድጋሚ በአክብሮት እንጋብዛለን። እሺ አባታችን፣ ዛሬ እንግዲህ የምንወያይበት ዋናው ርዕሰ ጉዳያችን ርዕሳችንም መርሃ ግብራችንም የሰንበት ትምህርት ቤት አምድ መርሃ ግብር ስለሆነ ከሰንበት ትምህርት ቤት ፍሬዎች ደግሞ አንዱ እርሶ ስለሆኑ በመጀመሪያ ወደ ኋላ መለስ ስንበልና ወደ ሰንበት ትምህርት ቤት እንዴት ገቡ? የሰንበት ትምህርት ቤት አገልግሎትንስ እንዴት ነው የሚገልጹት?
እንግዲህ ሰንበት ትምህርት ቤት ላወቀውና ለተረዳው ምናልባት ሌሎች እንደሚያስቡት የልጆች ስብስብ አይደለም። አንደኛ መጽሐፍ ቅዱሳዊ መሰረት ያለው ብዙ ሊቃውንትና አባቶችን ያፈራ በመሆኑ ለሰንበት ትምህርት ቤት ልዩ ክብር ነው ያለኝ። እኔ ወደ ሰንበት ትምህርት ቤት የገባሁት መጀመሪያ ኖርበት ከነበረው አካባቢ ወደ መቀሌ ከተማ በማህደረ ስብሐት ቅድስተ ቅዱሳን ማርያም ቅኔ ትምህርት ቤት ነው የገባሁት። በየኔታ ናሁሰናይ ጉባኤ ቤት የቅኔ ተማሪ በነበርኩበት ጊዜ የዚያ የማህደረ ስብሐት ቅድስተ ቅዱሳን ማርያም መቀሌ ማለት ነው፣ ሰንበት ትምህርት ቤቱ በጣም እጅግ የተለየ ጥሩ እንቅስቃሴ የነበረው፣ ብዙ ወንድሞች፣ ታላላቅ ወንድሞች በተለይ በዕቅበተ እምነት ልዩ ስራ መስራት የቻሉ ታላላቅ ወንድሞች የነበሩበት ወቅት ስለነበረ ወደ 83 መጨረሻ 84 መጀመሪያ ነው ወቅቱ። 83 ነሐሴ ነው የገባሁት። 84 ታህሳስ 3 ቀን በሚከበረው የበዓታ ለማርያም በዓል ላይ ዝማሬ ሲያቀርቡ አየኋቸው ወጣቶቹ። ከዛ በፊት እንደዚህ አይነት ነገር አላቅም። እኔ ገጠር ተወልጄ ነው ያደግኩት። በተለይ ደግሞ ሴቶቹ ሲዘምሩ ዩኒፎርም አላቸው። ወረቡን ደግሞ በሚገባ ነው፣ እነሱ የተለየ ችሎታም ነበራቸው፣ በተለይ በዛ ሰዓት የነበሩ ወጣቶች። እና ይህን ሳይ ገረመኝ በጣም። እለት እለት ይህንን ጉዳያቸውን እየተከታተልኩ ከቅኔ ትምህርት ጎን ለጎን እነሱ በሚሰጡት አገልግሎት እሳተፋለሁ። ዝም ብዬ ለመማር እሄዳለሁ። መዝሙራቸውን እሰማለሁ፣ ስነ ጽሁፋቸውን እከታተላለሁ። በማታ ጉባኤ እከታተላለሁ። በተለይ ደግሞ እሁድ እሁድ ከ4 ሰዓት እስከ 6 ሰዓት በሚደረገው የወጣቶች ትምህርት ቤት እሳተፋለሁ። ዝም ብዬ ማንም እንትን አላለኝም። እነሱን አይቼ ብቻ ነው የተጠጋሁት። የኔታ ናሁሰናይ የቅኔ ተማሪ መሆኔን ያወቀው ወንድም አበራ ይባላል። እሱ ይቀርበኝ ጀመረ። እንዳልቀር ሁሉ ይቀሰቅሰኛል። ከዛ በኋላ የግጥም ችሎታም እንዴት እንደተፈጠረ አላቅም። ምናልባት ከቅኔ ትምህርቱ ጋር አብሮ የመጣ ሊሆን ይችላል ብዬ አስባለሁ። ግጥም መግጠም ጀመርኩ። በሚቀጥለው የሩፋኤል በዓል በዓመቱ መጨረሻ ይህንን ስነ ጽሁፍ ታቀርባለህ አለኝ። የሰንበት ትምህርት ቤታችን አባል የሆነ ብሎ አስተዋወቀኝ። ግጥም አቀረብኩ። በዚህ ሁኔታ ወደ ሰንበት ትምህርት ቤት ገባሁ እና የገባሁበት ሁኔታ ይሄ ይመስላል ባጭሩ። ከዛ በኋላ መላቀቅ አልተቻለም።
እንግዲህ ወደ ሰንበት ትምህርት ቤት በዚህ መልኩ ከገቡ አብዛኛውን አሁን ከምናየው ነባራዊ ሁኔታ አንጻር የአብነት ተማሪዎችና ሰንበት ትምህርት ቤት በጣም ከፍተኛ ክፍተት ነው ያለው። የአብነት ተማሪዎች ወደ ሰንበት ትምህርት ቤት መግባት አይፈልጉም። የሰንበት ትምህርት ቤት አባላት ደግሞ ወደ አብነት ትምህርቱ መግባት ቢፈልጉም እዚህ ጋ ያለው አገልግሎት ይቀርብናል ሲሉ ወደ አብነቱ ብዙም አይሄዱም። እርስዎ ግን የአብነት ትምህርቱን ከሰንበት ትምህርት ቤት አገልግሎት ጋር አጣምረውት ነው እዚህ ደረጃ የደረሱት። በተለይ አሁን እስከ ቅስናው ደረጃ ድረስ የደረሱበት ነውና እነዚህን ሁለቱን እንዴት አጣጥመውት እስከ መጨረሻው ሊቀጥሉበት ቻሉ?
የሚገርም ነገር ነው። በነገራችን ላይ ይሄ የእግዚአብሔር ጥሪ ነው ብዬ ነው የማስበው። እኔ እንዴት ነው፣ የቅኔ ትምህርት ካጠናቀቅኩ በኋላ ወደ አዲግራት ነው የተመለስኩት። ግን በዚሁ በሰንበት ትምህርት ቤት ከትምህርቴ ጎን ለጎን በሰንበት ትምህርት ቤት የነበረ ቆይታ መጽሐፍ ቅዱስን የማወቅ ፍላጎቴን ቀሰቀሰው። በጣም ከፍተኛ የሆነ ፍላጎት አሳደረብኝ። ከዛ በኋላ እንግዲህ በሰንበት ትምህርት ቤት ስነ ጽሁፍን እያነበብኩ ብቻ አልኖርም። ደግሞ ከኔ የሚጠብቁት የተሻለ ነገር ነው። ወንድሞችም በርታ፣ በዚህ ውጣ፣ በዚህ ውረድ፣ እንደዚህ አድርግ ይሉኛል። ስለዚህ እንደ አስተማሪም ስላዩኝ ስለቆጠሩኝ የግድ ማስተማር ይኖርብኛል እና ወደ መጽሐፍ ቤት እንድገባ ነው የገፋፋኝ። እና በደብራችን ደብረ አዲግራት ደብረ መድኃኒት መድኃኔ ዓለም ታላቁና ሊቁ ቅድስናን ከብህትውና ሊቅነትን ከደግነት አስተባብሮ የያዙ ናቸው። አሁን የ104 ዓመት እድሜ ሆኗቸዋል። የኔታ መልአከ ፀሐይ አባ ዮሴፍ የሐዲስ ኪዳንና የፍትሐ ነገሥት መምህር ናቸው። እሳቸው ዘንድ ገብቼ የሐዲስ ኪዳን ትርጓሜን ተማርኩ። ከዛ እሳቸው ጋር ወደ 7 ዓመት አካባቢ ነው የተቀመጥኩት፣ አብሬያቸው እየኖርኩ ማለት ነው። በስጋም በነፍስም ያው አባቴ ናቸው። ከዛ በኋላ ካህናት ማሰልጠኛ 4 ወር ይሰጥ ነበረ። በአባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ ለ4 ወር የሚሰጠውን የካህናት ማሰልጠኛ ትምህርት ተከታተልኩ። በዛው ደግሞ 94 ዓመተ ምህረት ወደ ቅዱስ ጳውሎስ መንፈሳዊ ኮሌጅ አዲስ አበባ መጣሁ። ስለዚህ ሰንበት ትምህርት ቤት ለእኔ ወደዚህ ያደረሰኝ ነው። በተለይ በቅኔን ተምሬ በዛው ወደ ሐዲስ ኪዳን ትርጓሜ፣ ከሐዲስ ኪዳን ትርጓሜ ወደ ካህናት ማሰልጠኛው፣ ከካህናት ማሰልጠኛ ወደ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ እንዲሸጋገር ያደረገኝ ነው። በዚህ አማካይነት ደግሞ ወደ ሀገረ ስብከት መጣሁ። የሀገረ ስብከቱ የስብከተ ወንጌል ክፍል ኃላፊ ሆኜ ከ99 ዓመተ ምህረት እስከ 2009 ዓመተ ምህረት አገለገልኩ። በ2010 ዓመተ ምህረት ጀምሮ ደግሞ የሀገረ ስብከቱ ስራ አስኪያጅ ሆንኩ ማለት ነው። የማነበውን በተቻለ መጠን እንግዲህ ይህን ያህል አውቃለሁ ማለት አይደለም፣ ግን የማነበውን እንድተረጉም፣ የተረጎምኩትን እንድረዳና እንዳስረዳ መሰረቱ ሰንበት ትምህርት ቤት ነው። እውነቱን ለመናገር ለእኔ ለተጠቀመበት ያው ሰንበት ትምህርት ቤቱ ራሱ ኮሌጅ ነው። እኔ እዚህ ከመምጣቴ በፊት አስተምር ነበር። ማለት ወደ ቅዱስ ጳውሎስ ከመምጣቴ በፊት አስተምራለሁ ኮርሶችን እንደ አቅሜ። ደግሞም ሻል ያለ እውቀት የነበራቸው ወንድሞች በሚሰጡት በክረምት ወራት የሚሰጡትን ኮርስ እከታተል ነበረ። የተማርኩትን ደግሞ በዛው እያስተማርኩ አሁን ላለሁበት ደረጃ ትልቅ መሰረት ሆኖኛል ሰንበት ትምህርት ቤት። እና አንዳንዶች ምናልባት ፍላጎቱ ሊኖራቸው ያልቻለው ጣዕሙን ስላላጣጣሙት ይመስለኛል። እንደው ልጆች ብቻ ስለሚሰበሰቡ፣ ዝማሬው ምንም ስለሚበዛ፣ አንዳንድ ጊዜ በሰንበት ትምህርት ቤት አካባቢ መዝሙሮች ብቻ ሲበዙ የአብነት ተማሪዎችም መምህራንም ጠጋ ብሎ አገልግሎት የመስጠትም የመገልገልም ፍላጎቱ አይኖርም። ግን ከቀረብን ያንንም ቢሆን ማስተካከል የምንችለው እኛ ነን። ያሉ የተባሉ ግድፈቶችን አስተካክሎ መቅረብ አስፈላጊ ነው ይመስለኛል። ጣዕሙ ስላልገባቸው ነው ብዬ ነው የማስበው።
ያ ሁለቱን የሰንበት ትምህርት ቤት አገልግሎትና የአብነት ትምህርቱን እንግዲህ ጊዜንና ሁኔታን የማመቻቸትና የፍላጎት ሁኔታ እንጂ ሁለቱን አንድ ላይ ለማስኬድ የሚያግደው ነገር የለም ነው እያሉ ነው ያለው። እንግዲህ ያው ከዚህም ወጣ ብለው ከዛ ከአዲግራትም ወደዚህ መጥተው ወደ አዲስ አበባ መንፈሳዊ ኮሌጅ ላይ ሲማሩ ነበርና እንግዲህ የሰንበት ትምህርት ቤትን ጣዕሙን የቀመሰ ሰው እዚህም ቢሆን ወደ ሰንበት ትምህርት ቤት ብቅ ማለቱ አይቀርም። የተወሰነም ቢሆን የሰንበት ትምህርት ቤቱን ሁኔታ ያውቁታል። የክፍለ ሀገሩን የሰንበት ትምህርት ቤት አገልግሎትና የአዲስ አበባ ላይ በከተማ ላይ ያለውን እንዴት ነው የሚገልጹት?
አዎ፣ ወደዚህ ወደ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅም ከመጣ በኋላ የአዲስ አበባ ሀገረ ስብከት የቅዱስ ጳውሎስ ተማሪዎችን ከሁለተኛ ዓመት በኋላ ይመድባል። ወደ እያንዳንዱ ሰንበት ትምህርት ቤት ይመድባል፣ ያሰማራል። እኔ ለጊዜው የደረሰኝ አስኮ ገብርኤል ነበረ። በአስኮ ቅዱስ ገብርኤል አንድ አመት ከሰንበት ተማሪዎቹ ጋር አብሬ ሰርቻለሁ። በጣም የሚመቹ ሰዎች ነበሩ በወቅቱ። ትንሽ ራቅ ስለሚልና በትራንስፖርት እንዳልቸገር ሁለተኛ እንዲሻሻልልኝ አመለከትኩ። ወደዛው ሰዋስወ ብርሃን ቅዱስ ጳውሎስ ሰንበት ትምህርት ቤት እዛ ጋር ተመደብኩ። በዛም የነበረ ቆይታ ከኮሌጁ ባልተናነሰ ብዙ ትምህርቶችን አግኝቼበታለሁ። ሰንበት ትምህርት ቤቱ በጣም ደጋግ ሰዎች ናቸው። የሰዋስወ ብርሃን ቅዱስ ጳውሎስ ሰንበት ትምህርት ቤት አሁን ድረስ እንገናኛለን። በጣም የሚገርመው ከሰንበት ትምህርት ቤቱ አባላት ጋር ጥሩ ተግባቦት ስለፈጠርን ፖሊሶቹ ማሰልጠኛ አለ። በ21 ልጆች፣ 21 ልጆች የጽዋ ማህበር አብረው ይጠጡ ነበረ። አንድ ቀን አስተምረን አሉኝ። እኔም እሺ ብዬ አስተማርኩ። ከሰንበት ትምህርት ቤቱ ጋር አገናኘሁት እሱን ነገር። በኋላ እኔ ተመርቄ እስክወጣ ድረስ ወደ 574 የፖሊስ ተማሪዎች ነበሩኝ። እነዚህ ሰዎች ጋር ያሳለፍኩት ጊዜ አሁን በቃላት ልገልጸው አልችልም። እጅግ የተለዩ ወንድሞችን አፍርቼበታለሁ። በሰንበት ትምህርት ቤት አማካኝነት ነው ይሄን የሚያገኘሁት። እኔ ስወጣ አሁን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ሆነው በማገልገል ላይ ያሉት አቡነ ኤርሚያስ፣ የዛን ጊዜ አቡነ ሳሙኤል፣ አባ ሳሙኤል የንስሐ አባት አድርጌ ያገናኘኋቸው እኔ ነኝ። ብፁዕነታቸውም የበለጠ እውቀቱም ደግነቱም ስላላቸው ቀጠሉበት። አሁን ትልቅ ማህበር ነው እሱ። ብዙ ስራዎችም እየሰራ እንደሆነ የምትገነዘቡት ይመስለኛል። እና በአዲስ አበባ ሀገረ ስብከት በዚሁ በትምህርት ጊዜ በተለያዩ አብያተ ክርስቲያናት አገለግል ነበረ እና ሰንበት ትምህርት ቤቱ ከወጣቶች ጋር ተግባብቶ የመስራት ፍላጎትም ስለነበራቸው ደስ የሚል ነገር አይቻለሁ። አዲስ አበባ ያለውንና በገጠር አካባቢ ያለውን ስናይ ልዩነት አለው። በመሰረቱ አዲስ አበባ ሀገረ ስብከት ያሉ ሰንበት ትምህርት ቤቶች ብዙ መምህራንን የማግኘት ብዙ አጋጣሚ እድሎች አሉት። በገጠር አካባቢ የመጻሕፍትም የመምህራንም በማቴሪያልም በተለያዩ እንትን ሁኔታዎች ይቸገራሉ። አብዛኛው ጊዜ ደግሞ ያው በገጠር ገጠር ነክ ነው ማለት ዋና ዋና ከተሞች አሉ፣ ግን ይጀመራል። እስከ ስምንተኛ ክፍል በገጠር አካባቢ ሲማሩ ቆይተው ወደ ከተማ ሲመጡ እነሱ ያቋቋሙ ሰንበት ትምህርት ቤት ይፈርሳል። እንደገና ክረምት ሄደው ያቋቁሙታል። ወጣ ገባ የሚሉ ናቸው የገጠሮቹ። ትንሽ ሻል የሚለው በዋና ዋና ከተሞች፣ በትላልቅ ከተሞች ያሉት ግን ከአዲስ አበባ ጋር ተነጻጻሪ የሆነ ጥሩ አገልግሎት አለ። በጠባዩ ግን የሚለይ አይደለም። የትም ቦታ ቢሆን ሰንበት ትምህርት ቤት ያው ነው እና በዚህ ነው የማየው እኔ።
አድማጭ ተመልካቾቻችን፣ በዚህ ሳምንት ባለን የሰንበት ትምህርት ቤት አምድ መርሃ ግብራችን ከመጋቤ ሐዲስ በርሄ ተስፋ መስቀል ጋራ የሀዲግራት ሀገረ ስብከት ስራ አስኪያጅ ከእሳቸው ጋር ነው ውይይት እያደረግን ያለነው። ውይይታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። እሺ፣ ወደ ውይይታችን እንግዲህ ተመልሰናል። አባታችን እንግዲህ ስለ ሰንበት ትምህርት ቤት ያለውን ነገር ይህንን ያህል ካልን፣ እንደው አሁን ካለው እርሶም ካሉት ከስራ ኃላፊነት አንጻር በስራ አስኪያጅነት ደረጃ ላይ ነው ያሉትና አብዛኛውን የሰንበት ትምህርት ቤቶችና ሰበካ ጉባኤዎች አካባቢ አንዳንድ ያለመግባባትም ነገሮች የሚፈጠሩ ነገሮች አሉና በእናንተ አካባቢ እንደ አጠቃላይም ደግሞ የሰንበት ትምህርት ቤት አገልግሎትና የሰበካ ጉባኤ አገልግሎት ጥምረቱ ጥምርታው ምን ይመስላል? እስቲ።
እንግዲህ መሆን ከሚገባው አንጻር የሆነ አይመስለኝም። እውነቱን ለመናገር አብዛኞቹ ሰንበት ትምህርት ቤቶች ዋናው ሰበካ ጉባኤው ራሱ ሊያደርጋቸው የነበሩ፣ ምድብተኛ የስብከተ ወንጌል ኃላፊዎች ሊያደርጓቸው ይገቡ የነበሩ፣ በአጠቃላይ ወረዳ ቤተ ክህነቱ፣ ሀገረ ስብከቱ ሊያከናውናቸው የሚገቡ በርካታ ነገሮችን በተነሳሽነትና በበጎ ፈቃድ ያለምንም ክፍያ ይፈጽማሉ ሰንበት ትምህርት ቤቶች። በተለይ ወደ ሰሜን የሀገራችን ክፍል ከሄድን በተለይ ደግሞ በትግራይ ክልል እንደታዘብኩት ከሰኞ እስከ አርብ ድረስ አሁን አዲስ አበባን ያየ እንደሆነ የስብከተ ወንጌል ኃላፊዎች ናቸው የሚያከናውኑት የስብከተ ወንጌል የሰርክ ጉባኤያቱ። በአብዛኛው የሰንበት ትምህርት ቤት አገልግሎት ቅዳሜና እሁድ ሆኖ ጠዋት ነው። ከሰዓትም ቢኖር የተወሰነ የአዳራሽ አገልግሎት ነው የሚሆነው። ወደ ክፍለ ሀገር ስንወጣ ግን ከሁሉም ቀናቶች፣ ሰባቱንም ቀናቶች የሰርክ ጉባኤውንም ሆነ የአዳራሽ ጉባኤውም ሆነ የኮርስ አገልግሎት የሚሰጡትና የሚሸፍኑ፣ ይህንን በኃላፊነት የሚሰሩት እነሱ ናቸው። ከዚህ አንጻር ሰበካ ጉባኤው ይበልጥ ትኩረት ሰጥቶ ሊያበረታታቸው ይገባል። እነሱ የሚሰጡት አገልግሎት እኛ ልንሰራ የነበረው ነው በሚል መንፈስ ነው ሊያዩት የሚገባው። ግን እንደዚህ ሆኗል ወይ ቢባል አልሆነም። ብዙ ጊዜ ሰንበት ትምህርት ቤት የሚሰጠው አገልግሎት ግምት ውስጥ አይገባም። ግን ትልቁ ነገር በተለይ በተለይ የመናፍቃንን እንቅስቃሴ በውል ተረድቶ ተገቢውን መልስ በጊዜው መስጠት የሚችሉ የሰንበት ትምህርት ቤት ወጣቶች ናቸው። ምክንያቱም ተቀራራቢ ናቸው። በመናፍቃኑ ጎራ ካሉት እና በቤተ ክርስቲያናችን በሰንበት ትምህርት ቤት ውስጥ ያሉ ወጣቶች ተመሳሳይ እውቀት አላቸው። ተመሳሳይ የቴክኖሎጂ አጠቃቀም ዘዴ አላቸው። ዘመኑን ከመረዳትም አንጻር የተቀራረቡ ናቸው። ስለዚህ በዚህ በኩል የማይተካ ሚና አላቸው። በሰበካ ጉባኤ፣ በአባቶች ካህናት፣ በመምህራን፣ በቤተ ክህነት ሰራተኞች ደግሞ ይህንን የሚረዱ እንዳሉ ሁሉ ይህንን የማይረዱ ደግሞ አሉ። ስለዚህ 100% የተስማማ ነው ማለት አይቻልም። ይህ እንዳይሆን የሚያደርገው ደግሞ ቅድም እንዳልኩት ብዙ ሰንበት ትምህርት ቤቶች ወይም የሰንበት ትምህርት ቤት ወጣቶች ጥሩና የማይተካ ሚና እንዳላቸው ሁሉ አንዳንድ ሰንበት ትምህርት ቤቶች ወይም ደግሞ ግል አባላት ደግሞ አባቶችን ያለማክበር፣ በቃለ ዓዋዲ ሕግ፣ በሕገ ቤተ ክርስቲያን ያለመመራት፣ አፈንጋጭ የመሆን ነገሮች ስለሚታዩ ያ ያ ነገርም አባቶች እነዚህን ክፍተቶች በማየት ብዙም ትኩረት የማይሰጡበት ሁኔታ አለ። ግን ዋናው ነገር የተኛው ነው የሚሻለው ነው። አሁን ታቦቶቻችን ከብረዋል። እግዚአብሔር የተመሰገነ ይሁን። በወጣት ሰንበት ትምህርት ቤት አባላት ከተማዎች እየታጠኑ እንደገና ደግሞ በምንጣፍ ለታቦት በሚገባ ክብር፣ ይሄ የሃይማኖታችንን የቤተ ክርስቲያናችንን ልዕልና እስከሆነ ድረስ ያሉትን ግድፈቶች በማረም መቀራረብ ያስፈልጋል። ይህንን ትኩስ ኃይል መጠቀም ያስፈልጋል። መቼም ወጣት የሌላት ቤተክርስቲያን ራዕይ የላትም ማለት ነው። ተተኪ ትውልድ የላትም እና ትላልቆቹንና ጥሩ ጥሩ ነገሮችን በማስቀደም ግድፈቶችን ወደኋላ ብሎ እነሱን በማረም መቀራረብ ያስፈልጋል። አሁን ካለው በላይ እንዲሆን ነው እንጂ በእርግጥ ይህን ያህል የሰፋ ልዩነት አለ ማለት አይደለም። ከዚህ በላይ እንዲሆን ግን ተቀራርቦ አባትም አባት ሆኖ ልጆችም ልጅ ሆነው መቀራረቡ አስፈላጊ ነው።
ተመልካቾቻችን፣ እንግዲህ ዛሬው የሰንበት ትምህርት ቤት አምድ መርሃ ግብራችን እየተወያየን ያለነው ከመጋቤ ሐዲስ በርሄ ተስፋ መስቀል ጋራ ነው። የአዲግራት ሀገረ ስብከት ስራ አስኪያጅና የሰንበት ትምህርት ቤት ፍሬም ናቸው። እንግዲህ ውይይታችንን እየቀጠልን ነው ያለነው። በተለይ ከሀገረ ስብከት ጋራ ከሰበካ ጉባኤ ጋር ያለውን ግንኙነት፣ የሰንበት ትምህርት ቤት አባላትም እንደ ልጅነታቸው ቃለ ዓዋዲው በሚፈቅደው መልኩ፣ አባቶችም ደግሞ ቃለ ዓዋዲው በሚፈቅድ መልኩ እንደ አባትነታቸው ተቻችለውና እየተማማሩ እየተራረሙ ቤተ ክርስቲያንን መጠበቅ እንዳለባቸው ነው እየነገሩን ያለው። በተለይ የሰንበት ትምህርት ቤት አባላትና የአብነት ተማሪዎች የቤተ ክርስቲያን የጀርባ አጥንት እንደመሆናቸው መጠን መደገፍም ማስተማርም መገሰጽም እንደሚገባ ነው እየነገሩን ያለው። ወደ ውይይታችን እንገባለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። እሺ፣ ወደ ውይይታችን ተመልሰናል። እንግዲህ አባታችን ስለ ሰንበት ትምህርት ቤት አጀማመርና ሕይወት ያለውን ነገር ይሄን ያህል ካልን፣ እንግዲህ ያው ትናንት ሰንበት ትምህርት ቤት አባል ኖት፣ በመሀልም በኃላፊነት መጥተውበታል። አሁን ደግሞ በስራ አስኪያጅነት ላይ ነው ያሉት። የሰንበት ትምህርት ቤት አገልግሎትና እንቅስቃሴን ትናንት፣ ዛሬና ነገ ያለውን እንዴት ይገልጹታል?
መቼም ሰንበት ትምህርት ቤት የባለፈው ጊዜ ሰንበት ትምህርት ቤት እንቅስቃሴን ስንመለከት እጅግ ኃይል ያለው፣ ደግሞም ከምንም በላይ አንድነት፣ ሰላም፣ ፍቅር፣ መስማማት፣ ታላቁ ሲቆጣ ታናሹ ዝም ብሎ የመቀበልና ቢያደርገውም ባያደርገውም በጥፋተኝነት መንፈስ ራሱን እየገሰጸ እየተመከረ የሚሄድበት ወንድማዊ ፍቅር፣ መንፈሳዊ ትስስር ሰፊ ነበረ። በእምነት ጥንካሬ በአጠቃላይ እንቅስቃሴው የባለፉ ዘመናት እንቅስቃሴ ሳየው እኔ የሚደገም አይመስለኝም። እውነቱን ለመናገር ትምህርቱም ጠንከር ያለ ነው፣ ስነ ምግባሩም ጠንከር ያለ ነው። ፍቅርና ያለው ሰላም፣ አንድነት፣ ትስስሩ በአጠቃላይ ጠንካራ ነው። ይህ በምን መረዳት ይቻላል? አሁን የድሮዎቹ የሰንበት ትምህርት ቤት አባል የትም ቦታ ቢሄዱ አይጠፋፉም፣ ይፈላለጋሉ። የቤተ ክርስቲያናቸውን ጉዳይ እንዳለ ሆኖ personal ጉዳያቸውንም በተመለከተ፣ የቤተሰብ ጉዳያቸውን በተመለከተ ይወያያሉ፣ ይደጋገፋሉ፣ ይረዳዳሉ። ድሮ አብረን ነበርን በሚል አሁን ራሱ በአንድ አካባቢ ቤቶች ሰርተው እስከ መኖር፣ ልጆቻቸውን ባለቤቶቻቸውን እያስተዋወቁ በጽዋ ማህበር በተለያዩ አጠናክረውት የሚቀጥሉ፣ ከሀገር ውጭ ሆነም እንኳ ይፈላለጋሉ። ስለዚህ ይሄ የታየና የተጨበጠ ፍሬ ነው ማለት ነው። በመሀል ደግሞ አሁን አሁን ትንሽ የመላላት ነገር፣ የመንፈስ ዝለት፣ የክርስቲያናዊ ስነ ምግባር ውድቀት፣ መንፈሳዊነትንና ዓለማዊነትን እየቀላቀሉ መሄድ፣ የፖለቲካውም የቤተ ክርስቲያኒቱ የሃይማኖት ጉዳይም ከዛም ከዚህ አይቅርብኝ የማለት መንፈስ ይታያል። እውነቱን ለመናገር እንደው ጠንካራ አንድነትና ትስስር ያላቸው ልጆች የሉም በአሁኑ ሰዓት እያልኩ አይደለም። አለ፣ ግን እንደ ድሮ አይደለም። ለእኔ ምናልባት ለእነሱ አሁናቸው ስለሆነ ይሄ ነው የሚጣፍጣቸው የሚሆነው። ግን እኔ እንግዲህ ከጠየቅሽኝ አንጻር ትላንትናም ዛሬም ስለሆነ ለእኔ ያለፈው ጊዜ ይበልጥብኛል ከብዙ አንጻር። የአሁኑ ደግሞ ለአሁኖቹ የተሻለ ነገር ሊሆን እንደሚችል አውቃለሁ። ግን እኔ ካለፈው አንጻር ሳገናኘው ግን ወይም ሳነጻጽረው ግን ትንሽ የሚቀሩ ነገሮች አሉ። አባቶችን አክብሮ በመሄድ፣ ቃለ ዓዋዲውን፣ ሕገ ቤተ ክርስቲያኑን፣ ስርዓተ ቤተ ክርስቲያኑን አክብሮ ከመሄድ፣ ካለባበስ፣ ካነጋገር፣ በአጠቃላይ ካኗኗር፣ ቅድም እንዳልኩት ሁለቱን እያጣቀሱ መሄድ ለመሄድ ከመፈለግ አንጻር ትንሽ ሕጸጾች አሉ። እነዚህ ነገሮች ቢሟሉ ጥሩ ነው። ምክንያቱም ቤተ ክርስቲያኒቱ ያላት ሰራዊት ሰንበት ትምህርት ቤት ነው። ከዚህ ቀሳውስት ይወጣሉ፣ ከዚህ ሊቃነ ጳጳሳት ሊወጡ ይችላሉ። የሀገር መሪዎችም ከዚህ ሊወጡ ይችላሉ። የአካባቢ መሪዎችም ከዚህ ሊወጡ ይችላሉ። ቤተ ክርስቲያኒቱንና ሀገሪቱን የሚታደግ ሰው የሚገኝባቸው ስለሆነ ሰንበት ትምህርት ቤቶቻችን ሃይማኖታቸው ርቱዕ፣ ምግባራቸው ሙሉእ ሊሆን ይገባል። ስለዚህ መንፈሳዊነት ከሌለ ፍሬ ማፍራት አይቻልም። ፍሬ ማፍራት ካልተቻለ ደግሞ ቀጣይ ትውልድ የለም ማለት ነው። ስለዚህ አሁን ትንሽ የመላላትና የመንፈስ ዝለት ይታያል። ወደፊትስ ነገ ምን ሊሆን ይችላል? ቆም ብለን ማስተካከል ከቻልን የድሮ ወደ ነገ ሊያልፍ ይችላል። አሁን ያለው አባቶችም በተለያየ የኃላፊነት እርከን ያለን ሰዎችም ሰንበት ትምህርት ቤትን ቀርበን መክረን ገስጸን አቅጣጫን አስይዘን የሚገባውን ነገር ካደረግን የትላንትናው ነገ ልንደግመው እንችላለን። የዛሬም አሁኑ ዛሬ ሊስተካከል ይችላል። የሰንበት ትምህርት ቤት አባል በባህሪው ለመታረም ብዙ ርቀት መሄድ አይጠይቅም። ቶሎ ነው የሚሰማው፣ ይታረማል። የወጣትነቱ ባህሪም ደግሞ ስላለ በዛ ምክንያት ትንሽ ግንፍልተኝነት ሊኖር ይችላል። ግን ከተገሰጸ ከታረመ ይስተካከላል። ስለዚህ ከዛሬ የትላንትናው ይበረታል። ከዛሬ ደግሞ ነገ እንዳይብስብን መስራት ከቻልን ይስተካከላል። ነገ በተለይ ደግሞ በሚቀጥሉት ጊዜያት የቴክኖሎጂው መራቀቅ፣ የፍልስፍናው መራቀቅ፣ የፖለቲካው ውስብስብነት፣ ዓለማዊነቱ እየበዛ ሲሄድ ትንሽ ሰንበት ትምህርት ቤት በርታ ብሎ የአባቶችን ፈለግ ተከትሎ ካልሄደ፣ በዚህ አሁን ባለው ስንፍና እየቀጠልን ከሄድን ትንሽ አደጋ ነው፣ አደጋ ነው። ግን ቆም ብለን አስበን የትላንትናውን ከዛሬ ጋር እያጣጣምን፣ ነገ ደግሞ አለችና ቤተ ክርስቲያን፣ ነገ ደግሞ ሌላ ጊዜ አለና ጊዜው ደግሞ በተለያዩ ነገሮች እየረቀቀም እየመጠቀም ስለሆነ በዚሁ ትይዩ እኛ ደግሞ ማስተካከል የሚገባንን እያስተካከልን ከሰራን ከትላንትና የበለጠም ሊሰራ ይችላልና በየዘመናቱ ግን ትንሽ እየወረደ የመሄድ ሁኔታ ስላለ ጥንቃቄ የሚያስፈልገው ጉዳይ ይመስለኛል።
ትልቁ ነገር አሁን ካለው ነባራዊ ሁኔታ አንጻር ያው ሁለት እግር አለን ብለን ሁለት ዛፍ ላይ መውጣት እንደማንችል ሁሉ መንፈሳዊነትን ከፖለቲካ ለይተን ማየት አለብን። አካሄዳችንም ያንን ማስተካከል አለብን። ትልቁ ወጣቱ አካባቢ ላይ አሁን አብዛኛው እያየናቸው ያለነው ነገሮች እንዲህ አይነት ነገሮች ስለሆኑ እነዚህን ያው በተለይ በሰንበት ትምህርት ቤት አባልነት ትልቁ በመንፈሳዊ ነገሮች እየጎለበትን በሄድን ቁጥር ተገቢውን መንፈሳዊነት ይዘን እንሄዳለን የሚለውን ነገር ነው። እንደው ከወላጆችስ አንጻር እንደው አባታችን ምን ይላሉ? እንግዲህ ወላጆች የሰንበት ትምህርት ቤት አባላትን የምናገኘው ወላጆች ወደ ሰንበት ትምህርት ቤት ልጆቻቸውን ሲልኩ ነው። የሰንበት ትምህርት ቤት አባላትን ደግሞ ልጆች ለመላክ ወላጆች በአሁኑ ሰዓት በተለያዩ ምክንያቶች እየፈጠሩ ልጆችን እየላኩ አይደለም። ይሄስ የወላጆች ኃላፊነት እስከምን ደረጃ ነው መሆን ያለበት? ልጆችንስ ቤት ውስጥ አስሮ አስቀርቶ ከሰንበት ትምህርት ቤት አርቆ መንፈሳዊ ማድረግ ወይንም ደግሞ በስነ ምግባር የተሞላ ልጅ መሆን ይችላል ወይ?
ቤተ ክርስቲያን አድጎ እጣን እጣን እየሸተተ በመንፈስ ቅዱስ ሞግዚትነት ያላደገ ወጣት ለቤተሰብም አይበጅም፣ ለቤተ ክርስቲያንም አይበጅም፣ ለሀገርም አይበጅም። አሁን ወንድም ወንድሙን ሰቅሎ እየገደለ ያለው ስነ ምግባር ትምህርት ባለመማሩ ነው። የወንድሙን ሕይወት እያጠፋ እንደ ቀላል ነገር ቆጥሮ አገር እያቃጠለ በስንት ዘመናት የተከማቸውን ሀብት እያወደመ ያለው፣ በአጠቃላይ የሀገሪቱ ሰላም እና አንድነት እንዳይረጋጋ እኮ ትላልቆች አዛውንቶች በሰሩት አይደለም። በአብዛኛው በጋለ ስሜት ውስጥ ያለው ወጣት ነው። ይሄ ፈሪሃ እግዚአብሔር ባይማር ነው እንደዚህ የሆነው። እና ሀገሪቱ ሀገረ ሰላም፣ ቤተ ክርስቲያኒቱ የሰላም የምህረት አደባባይ እንድትሆን፣ እያንዳንዱ ቤተሰብ ጥሩ ክርስቲያን ቤተሰብ እንዲሆን ወይም ዮሐንስ አፈወርቅ እንዳለው ትንሿ ቤተ ክርስቲያን እንድትሆን ከሆነ ቤተ ክርስቲያኖች ቤት ወጣቶች ግብረ ገብ ሆነው በቤተ ክርስቲያን ተምረው ማደግ አለባቸው። ይሄ እንዲሆን ከሆነ ወጣቶች ወደ ቤተ ክርስቲያን መምጣት አለባቸው። ወላጆች ግን እየሰጡ አይደለም ነው አሁን ጥያቄው። እኔ ደግሞ ወላጆች ልጆቻቸውን ወደ ቤተ ክርስቲያን በአብዛኛው ልጆቻቸውን ወደ ሰንበት ትምህርት ቤት እንዳይልኩ የሆነው በሰንበት ትምህርት ቤት ውስጥ የሚታዩ ግድፈቶች ናቸው ብዬ ነው የማምነው። በሰንበት ትምህርት ቤት ያሉ ወጣቶች ጥሩ መንፈሳዊ ክርስቲያናዊ አኗኗር መኖር የሚችል ከሆነ፣ የሚያምነውን በፍሬ በተግባር ማሳየት የሚችል አባል እየበዛ ሲሄድ ልጆቻቸው ግብረ ገብ እንዲሆንላቸው ስለሚፈልጉ መላክ ይችላሉ። አንደኛው ይሄ ነው እንቅፋቱ። አብዛኛው ጊዜ እንደ ደህና የነበረ ልጄ ሰንበት ትምህርት ቤት መማር ከጀመረ በኋላ ተበላሸ እኮ የሚሉ ወላጆች አሉ። ይሄ ለብዙ ወንድሞች ወደ ቤተክርስቲያን እንዳይመጡ እንቅፋት ነው፣ ለብዙ እህቶች። አንደኛው ይሄ ነው። ሁለተኛው አባቶች ካህናት፣ ሰባኪያነ ወንጌል፣ የቤተክርስቲያን አባቶች በደንብ ስላልሰበኩበት ነው። የሚናገሩ አሉ፣ ነገር ግን ጥቂቶች ናቸው። ስለዚህ የቤተ ክርስቲያን መሪዎችም ቤተ ክርስቲያኒቱ የምትከብርበትን ስራ መስራት የሚችሉ፣ የቤተ ክርስቲያን አጥር፣ የቤተ ክርስቲያን ክብር ሊሆኑ የሚችሉ ወጣቶች ወደ ሰንበት ትምህርት ቤት እንዲመጡ ማስተማር አለብን። በተለይ ካህናት ደግሞ በየንስሐ ልጆቻቸው ቤት ሲሄዱ እግዚአብሔር የማያውቀው ልጅ እንዳይኖር፣ ቤተ ክርስቲያንን የማያውቃት ሰው እንዳይኖር። አሁን እኮ አስጊ ነው። በቀጣይ ጊዜ ቤተ ክርስቲያን ማናት እኮ አያውቅም፣ እንዴት እንደሚገባ። አሁን አንዳንድ ጊዜ እያየን ነው ወይ ለክርስትና አበልጅ ለመሆን ሲመጡ ከነጫማቸው ቤተክርስቲያን ይገባሉ፣ ተከናንበው ይገባሉ። አባቶች ደግሞ እዛ እንዲህ ያደናግጧቸዋል። ምክንያቱም ቤተክርስቲያንን በውጭ ነው የሚያውቋት፣ ወይ ሁለት ቀን በዓመት በመስቀልም በጥምቀት ብቻ የሚያውቋት ሰዎች አሉ። ይህም ስለሆነ ነው ወደ መናፍቃን ወደ ምኑ እየሄደ ያለው። እና እንደ አይነቱ ችግር ለመቅረፍ አባቶች ካህናት የማይተካ ሚና አላቸው። አስተምረው ወላጆቻቸውን ልጆቻቸውን ስጡ። በጥንት ጊዜማ አስራት እና በኩራት ቀዳሚያት ሲባል የበኩር ልጅን ለእግዚአብሔር መስጠት ነበረ። እንደዛ ማድረግ ባንችል ተምሮ እንዲመለስ፣ በቤተ ክርስቲያን የተማረውን በቤቱ እንዲኖረው፣ በዓለም እንዲኖረው፣ በየስራ ገበታው እንዲኖርበት፣ ጥሩ ትምህርት እንዲማር ወላጆች ልጆቻቸውን ወደ ቤተ ክርስቲያን እንዲልኩ የመቀስቀስ ኃላፊነት አለባቸው። የሰንበት ትምህርት ቤት አባላት ደግሞ እነሱን እያየ መንጋው እንዲበዛ፣ ጉባኤው እንዲሰፋ ጥሩ ስነ ምግባር ውስጥ መገኘት አለባቸው። አሁን ለምሳሌ በዮሐንስ ዘመን መለወጫ፣ በልደት፣ በፋሲካ፣ በተለያዩ ጊዜያት ነዳያንን ከማስፈሰክ አንጻር እየተደረገ ያለው ጥሩ የሰንበት ትምህርት ቤት ስራ ብዙዎችን እየማረከ የከተማ ወጣቶችን እየሳበ ነው። አሁን በሰንበት ትምህርት ቤት ያልታቀፉ የመንደር ወጣቶች አሁን እየመጡ ነው። ይሄ ጥሩ እንትን ነው። እነሱ ደግሞ ወደ ምን እያሳደጉት ነው? ነዳያንን በሳምንትም በወርም ወደ መመገብ፣ ጸጉራቸውን ወደ ማስተካከል፣ ገላቸውን ወደ ማጠብ አሸጋግረውታል። ከውጭ ያሉት ወጣቶች፣ ከበረቱ ያልሆኑ ወጣቶች ወደ በረቱ እንዲገቡ፣ ትምህርት ሃይማኖትም፣ ስርዓተ ቤተ ክርስቲያንም፣ ነገረ ቅዱሳንም፣ ክርስቲያናዊ ስነ ምግባርም ተምረው ሃይማኖትም ምግባርም ይዘው እንዲቀጥሉ ለማድረግ አንደኛ ቅድም እንዳልኩት የአባቶች ካህናት ነው በዋናነት፣ የቤተ ክርስቲያን አስተዳዳሪዎችና መሪዎች፣ ከዚያ ቀጥሎ ደግሞ ወጣቶቹ ደግሞ ሌሎች ጓደኞቻቸውን መሳብ ይችሉ ዘንድ ስነ ምግባራቸውን ማስተካከል፣ ሳቢ መሆን አለባቸው፣ ማራኪ መሆን አለባቸው። ይህን ካደረግን ይቀነሳል በወላጆች በኩል ያለው ስጋት እና አልለቅም አልክም ማለት እሱ እየተሻሻለ የሚሄድ ይመስለኛል እና በሁሉም አቅጣጫ ሊሰራበት ይገባል።
ወላጆችም ልጆቻቸውን ቤተ ክርስቲያንን ከጥምቀት ውጪ ማለት ያው በ40ና በ80 ቀን ልጆቻቸውን ካስጠመቁና ከራሳቸው እቅፍ ከወረዱ በኋላ ወደ ዓለማዊ ትምህርት እንጂ ወደ መንፈሳዊ ትምህርት ያው የበፊቱም ቄስ ትምህርት ቤትም ባለመኖሩ አብዛኛው ልጆች ከቤተ ክርስቲያን ቅጽረ ግቢ ውስጥና ከዕጣኑ ሽታ እየራቁ ነው። ወደ ሰንበት ትምህርት ቤት አባልነትም የገቡ ወጣቶች ያው ስነ ምግባሩ ሕይወታችን ሊነበብ ባለመቻሉ ይመስለኛል እና ያው አባታችን ያስተላለፉት ዋናው መልእክት ምንድን ነው? አድማጭ ተመልካቾቻችን እንግዲህ በውይይታችን ላይ ዋና ነጥብ አድርገን የምንይዘው ወላጆች ልጆቻቸውን ወደ ቤተ ክርስቲያን መላክ እንዳለብን፣ በመጀመሪያ የልጆች ትምህርት ቤት ወላጆችም ናቸው። ወላጆችም ያስያዙት ስነ ምግባር ቤተ ክርስቲያንም ስንሄድ ወንጌልንም ስንማር ወንጌሉ የሚለውን እንጂ ሰው ማየት እንደሌለብን፣ ትልቁ የሰንበት ትምህርት ቤት አባልነትም ደግሞ የቤተ ክርስቲያንን ነው እየመሰከርናት ያለነው፣ ወንጌልን ነው እየመሰከርን ያለነው እና ከአንደበት ይልቅ በተግባር በሕይወት ጎረቤት አካባቢ ላይም የሚታይ ሕይወትን ኖረን ለሌሎቹ አርአያ የምንሆንበትን ነገር እንግዲህ በየአጥቢያ ሰንበት ትምህርት ቤቶች ያለን ትልቁ መልእክት የአባታችን መልእክት ይሄንን ነው። ይሄንን ይዘን እንግዲህ ወላጆችም ልጆቻችን ወደ ቤተ ክርስቲያን መላክ እንዳለብን፣ የሰንበት ትምህርት ቤት አባላትም ደግሞ የሚነበብ ሕይወት ኖሮን ቤተ ክርስቲያናችን ከማስወቀስ ይልቅ የምናስመሰግንበትና እንደነሱ ተብለን የምንጠራበትን ሕይወት እንድናደርግ እንግዲህ እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ወደ ቤተ ክርስቲያን መምጣት ፈተናም ስላለው አባታችን ወደ ቀጣዩ ውይይት እንግዲህ ስንሄድ ያው በሀገር አቀፍ ደረጃም በዓለም አቀፍ ደረጃም እንግዲህ የኮሮና ወረርሽኝ እንደ አጠቃላይ ብዙ ኢኮኖሚካልና ማህበራዊ ጉዳዮችን ብዙ ችግር ያመጣ ነገር ነውና እንደናንተ ሀገረ ስብከት ከአብነት ትምህርት ቤትና ከሰንበት ትምህርት ቤቶች እንቅስቃሴ አንጻር እንደ አጠቃላይ በኮሮና ችግር የተፈጠሩት ነገሮች ምን ናቸው? ልጆቹስ በአሁኑ ሰዓት ምን ደረጃ ላይ ነው ያሉት?
ይህ የኮቪድ-19 ዓለም አቀፍ ተጽዕኖው አሁን መግለጽ ከምንችለው በላይ ነው። ብዙ ወገኖችን አሳጥቶናል። Economically በጣም ችግር ፈጥሯል። በተለያዩ እንኳንስ በእኛ በሰለጠኑ በተባሉ ሀገሮችም ያሳደረው ተጽዕኖ ቀላል አይደለም። በአንድ በኩል ግን አንደኛ ሀልዎተ እግዚአብሔርን አውቀንበታል። በተለይ ደግሞ ከዚህ ውጭ የነበሩ ሰዎች እግዚአብሔር እንዳለ ያወቁበት ይመስለኛል። ወደ ሀገራችን ደግሞ ስንመጣ ደግነትን ደግሞ የተማርንበትና የተገበርንበት ነው እና በአጋጣሚ ከሰንበት ትምህርት ቤት አንጻር ብቻ ሳይሆን ሰው የሆነ ሰው ሁሉ ሃይማኖትም፣ ቋንቋም፣ ባህልም ባለየ መልኩ አንዱ ሌላውን ረድቷል። የሰንበት ትምህርት ቤት ወጣቶች ደግሞ በዚህ ዙሪያ ትልቁን ድርሻ ይወስዳሉ። ቅስቀሳም ከማድረግ አንጻር ባለጠጎችንና በጎ አድራጊዎችን እያስተባበሩ የተረሱትን በየመንደሩ ተጥለው የነበሩ ብዙ እናቶችም አረጋውያንም ጧሪ የሌላቸው አረጋውያንና አሳዳጊ የሌላቸው ሕጻናትን በመርዳት በኩል በጣም እጅግ ብዙ ስራ ተሰርቷል። በአጠቃላይ በኢትዮጵያ ደረጃ በሚዲያም እንደምንከታተለው እኔ ካለሁበት ሀገረ ስብከት አንጻር ስመለከት አሁን መግለጽ የማልችለው እጅግ በጣም ደስ የሚል ስራ ሰርቷል። በሁሉም ከተሞቻችን በ15ቱ ወረዳ ቤተ ክህነቶች ዋና ከተሞች ያሉት የሰንበት ትምህርት ቤት ወጣቶች ከሰንበት ትምህርት ቤቱ ገቢና ከእያንዳንዱ አባል እንደዚሁም በጎ አድራጊዎችን በማስተባበር ለአብነት ትምህርት ቤቶች ቅድሚያ በመስጠት አሁን በአዲግራት አካባቢ መጀመሪያ ሀገረ ስብከቱ የመጀመሪያው ዙር ተከፋፈል ነው። የሚያዝያ ወር የመጀመሪያው ነበረ፣ መጋቢት ስለሆነ የጀመረው እንትኑ የሚያዝያ ወር ሀገረ ስብከት እንዲሸፍን፣ የግንቦት ወር ወረዳ ቤተ ክህነቶች እንዲሸፍኑ፣ ከዚያ ቀጥሎ ያለው የሰኔ ወር ደግሞ ሰንበት ትምህርት ቤቶች እንዲሸፍኑ መርሃ ግብር አወጣን። በዚህ ምክንያት ያው ከዚህ በፊት በእናንተም የመገናኛ ብዙኃን ተላልፏል። በውቅሮ ከተማ፣ በአዲግራት ከተማ፣ በሐውዜን እነዚህ የበለጠ እንቅስቃሴው ሰፋ ባለ ሁኔታ የተሄደባቸው ናቸው። በተለይ በተቀሩት ወረዳዎችም እንደዚያው ተሰርቷል እና የአብነት ትምህርት ቤቶች በተለይ አዲግራት አካባቢ ኤርትራውያንም ያሉበት ኤርትራውያን ወንድሞቻችን የትም ሊሄዱ አይችሉም። ወደየቤተሰቦቻቸው ሲሄዱም የትራንስፖርት ሸፍነው እየላኩ አድባራት አሉ። እዛው አንሄድም የትም መሄጃ የለንም ያሉትን ደግሞ የንጽህና ቁሳቁሶቹንና የተለያዩ የምግብ አይነቶችን አከፋፍለዋል። በአብዛኛው ይህን ያደረገው የሰንበት ትምህርት ቤት ነው። የትም ቦታ ያሉ ሰዎች ከዚህ ከአዲስ አበባ ጀምሮ ባዋጡት ገንዘብ በአራት ዙር እርዳታ ተደርጓል። አሁንም እየቀጠለ ነው ያለው እና በኮሮና ቫይረስ ምክንያት የተቸገሩ ሰዎችን የመርዳቱ ጉዳይ እውነት ለመናገር እግዚአብሔር ይቀበለው እንጂ ከዚህ በፊት ያልታየ ደግነት ነው የታየው፣ ርኅራሄ ታይቷል። ይህንን ግን ለአንድ ወቅትና በኮሮና ቫይረስ ምክንያት ብቻ የተቸገሩትን ከመርዳት አንጻር ሆኖ መቅረት የለበትም። በቀጣይም ያው አለመብላት አለመጠጣት ለነሱ ሁልጊዜ ያው ነው ለተረጆች። ስለዚህ ይህንን አጠናክረን እንድንቀጥል ነው የማሳስበው። በዚህ አጋጣሚ ግን በአዲግራትና አካባቢዋ ወይም በአጠቃላይ በምስራቃዊ ዞን አዲግራት ላሉት ወጣቶች ብቻ ሳይሆን በመላው አገሪቱ ላሉት የሰንበት ትምህርት ቤት ወጣቶች ምስጋናዬን ማቅረብ እፈልጋለሁ። እግዚአብሔር ያበርታችሁ ማለትም እፈልጋለሁ።
ወደ መጨረሻ ጥያቄያችን ስንሄድ ያው ከመቀሌ አካባቢም ከአዲግራት ነውና የመጡት በሀገር አቀፍ ደረጃ የምንሰማው አንድ የተፈጠረ ችግር አለ። ከዚህ በፊት ሁሉም ክልሎች ላይ ነበረ። አሁንም ደግሞ እዛ አካባቢ ላይ አልጠፋም ያ ነገር። የአንበጣ አትክልቶችንም ብዙ ነገሮችን እያጠፋ ነው ያለው። እንደው እስኪ ስለሱ የተወሰነ ነገር በሉንና ከኛስ ምን ይጠበቃል? ከምእመኑ ምን ይጠበቃል?
አዎ፣ የዚህ ዘመን ችግራችን እየባሰበት ሄዷል። የመጀመሪያው የሀገሪቱ ችግር የሰላም እጦት ነበረ። ያለ ሰላም መኖር አይቻልም። ቀጥሎ ጤናችን ታወከ። ያለ ጤና መኖር አይቻልም። አሁን ደግሞ ምግባችንን የሰውም የእንስሳትን ምግብ የሚያጠፋ ደግሞ ኃይል መጣ። ይህም የህልውናችን ዋና መሰረት ነው እና የዚህ ከባለፈው ዓመት ጀምሮ ያለው ሁኔታ ስንመለከተው ሰላምም ጤናም ምግብም እነዚህ ነገሮች በሌሉበት ማንም መኖር አይችልም። ይህ ከባድ አደጋ ነው። ግን ለምን እንደዚህ ሆነ ብለን ማሰብ ይኖርብናል። ሰው እንደዚህ ያስባል መሰለኝ። የሚያስቡ ሰዎች የሉም ማለት አይደለም። ግን ሁሉም ሰው በዚህ ልክ ማሰብ መቻል አለበት። እየተቀጣን ነው። ሰላም ከሌለ፣ ጤና ከሌለ፣ የምንበላው ነገር ከሌለ ያው በህልውናችን ነው እና ቀና ብለን እግዚአብሔርን ማየት ልክ ዶሮ ትላትሉን ስትዝቅ ምን ስትል ነው ብዙ ጊዜዋ የምታሳልፈው፣ እንዲህ ራሷን ደፍታ ማለት ነው። የሆነ ጭልፊት ነገር ከበላይዋ ላይ ሲያንዣብብ ቀና ማለት ቀና ትላለች እና ክንፎቿን ወዲያው ዘረጋለች። እና እኛም ቀና ብለን ፈጣሪያችንን እግዚአብሔርን ማሰብ ይገባናል ከምን ጊዜው በላይ። እና ከዚህ አንጻር በትግራይ ክልል በተለያዩ በአማራም ክልል እንደዚሁ የአንበጣ መንጋ አለ። በዚህ ሰዓት ሰብሎቻችንን እያጠፋ ነው። በትግራይ ክልል በደቡባዊ ዞን እያለ ወደ አክሱምም ወደ ምስራቃዊ ዞንም እየተዛመተ እንደሆነ ነው የምናየው። እና በዚህ አጋጣሚ የትግራይ ሕዝብ በተለይ ወጣቶች፣ የዩኒቨርሲቲ ተማሪዎች በያሉበት የሰንበት ትምህርት ቤት አባላት፣ የተለያዩ ማህበራት፣ የተለያዩ የኳስ ምንድነው ይሄ የክለቦች ተጫዋቾችና ደጋፊዎች ልዩ ልዩ ስራዎችን እየሰሩ ነው። እግዚአብሔር ይባርካቸው። በእውነቱ አመርቂ ውጤት፣ መሪዎችም በጣም እጅግ በሚያስደንቅ መልኩ በተለይ የደቡባዊ ዞን አስተዳደር ምንድን የመንግስት የዞኑ አስተዳዳሪ አቶ ረዳኢ ሐለፎም በሚገርም ሁኔታ ህዝቡን አሰባስቦ አደራጅቶ በረሃ ነው የሰፈረው። የሚመሰገን ነው። በግሌ በጣም ማደንቀው ሰው ነው። ሌሎችም እንደዚሁ። ስለዚህ እንደዚህ አይነት ህልውናችንን የሚያናጋ የአንበጣ መንጋ ሲመጣ ሁለት ነገሮች ማድረግ አለብን ብዬ ነው የማስበው። ከቤተ ክርስቲያን አንጻር ምህላ መታወጅ ያለበት ይመስለኛል። ይሄ እግዚአብሔር በምህረት ዓይኑ እንዲመለከተን ምህላ ጸሎት ማድረግ ይጠበቅብናል። ከልብ በሆነ ምህላ እግዚአብሔር ምህረቱን ያደርጋል። የነነዌ ሰዎች በላያቸው ላይ የነበረውን ያንዣበበውን እሳት ወደ ምህረት እንደቀየረላቸው ይህንን ሰብሎቻችንን ለሰውም ለእንስሳም የሚሆነውን ምግብ የሚያወድመውን ጠላት እንዲያነሳልን ካለሱ ረድኤት ምንም ሊሆን አይችልምና በአንድ በኩል የቤተ ክህነት መሪዎች በተለይ ደግሞ ብፁዓን አበው ሊቃነ ጳጳሳት ይህንን አዋጅ ቢያስተላልፉና ጸሎተ ምህላ ቢደረግ፣ በሁለተኛ ደረጃ ደግሞ ኃይልም የእግዚአብሔር ነውና ኃይል ያላቸው፣ ጉልበት ያላቸው፣ ገንዘብ ያላቸው፣ ማቴሪያሉ ያላቸው ደግሞ እየተረባረብን ይህንን ጠላት ማስወገድ በሁለት መልኩ፣ እሱም አንደኛ እሱን መከላከል፣ በሁለተኛ ደግሞ የደረሱ ሰብሎችን መሰብሰብ ብንችልና በዚህ በኩል የሰንበት ትምህርት ቤት ወጣቶች ኃይል የእግዚአብሔር ነው፣ ጉልበት የእግዚአብሔር ነው፣ እውቀት ጥበብ የእግዚአብሔር ነው ብለው ችግር ወዳለባቸው አካባቢዎች እየሄዱ በሁለቱም መልኩ ይህንን አውዳሚ የሆነውን የአንበጣ መንጋ በመከላከል፣ በሌላው በኩል ደግሞ መሰብሰብ ያለባቸውን ሰብሎች በመሰብሰብ ቢተጋገዙ ብንተጋገዝ መልካም ነው። ይህን ካደረግን ግን እግዚአብሔርም ይረዳናል። ርኅራኄያችንን፣ መቀራረባችንን፣ ፍቅራችንን፣ አንድነታችንን ሲያይ እግዚአብሔር ደስ ይለዋልና ኃይሉ ሰጥቶን ማጥፋት የምንችል ይመስለኛልና መተጋገዝ ይኖርብናል። በዚህ አጋጣሚ እግዚአብሔር የእኛን ክፋት ሳይመለከት ይህንን ክፉ ጠላት እንዲያስወግድልን አምላካችን እግዚአብሔርን እንለምነዋለን ሁላችንም።
እሺ፣ እንግዲህ አባታችን የመጨረሻ ላይ ማስተላለፍ የሚፈልጉት መልእክት ካለ ለሰንበት ትምህርት ቤት አባላቱም ለምእመናኑም፣ በተለይ ደግሞ አሁን ካለው ይሄ የኮሮና ወረርሽኝን ያው በሽታው ሙሉ ለሙሉ አልጠፋም። የቤተ ክርስቲያን አገልግሎትም እየቀጠለ ነው። ምእመናኑም አገልግሎታቸውን ሁሉ እየቀጠሉ ነው። እንዴት ነው መቀጠል ያለብን? እንደ አባትነቶት ያዩት የታዘቡትና ማስተላለፍ የሚፈልጉት መልእክት ካለ።
መልካም፣ እንግዲህ ለወጣት ወንድሞቼ እና እህቶቼ ማስተላለፍ የምፈልገው መልእክት ቤተ ክርስቲያኒቱ የእኛ ናት። ስለዚህ ቤተ ክርስቲያን ከኛ የምትፈልገውን ነገር ማጣት የለባትም፣ እናት ናትና። አንድ ልጅ አባት እናቱን አልረዳም ወይም አላግዝም ካለ ያው እንግዲህ ይሄ የካደ ነው ማለት ነው። ነገ አባት ይሆናል፣ ነገ እናት ትሆናለች፣ በልጆቻቸው ያገኙታል ማለት ነው። ስለዚህ ልክ እንደ አባት ለአባት ለእናታችን እንደምናደርገው እኛም የዚች ቤተክርስቲያን ልጆች ነንና ለእናታችን ለቤተ ክርስቲያን ለአባታችን ለእግዚአብሔር ማድረግ የሚገባንን ከኛ የሚፈልጉትን ነገር ከኛ ማጣት የለባቸው እግዚአብሔርም ቤተ ክርስቲያንም። ስለዚህ ወጣት ወንድሞቼን በጉልበታችሁ፣ በእውቀታችሁ፣ በገንዘባችሁ፣ በጊዜያችሁ ቤተ ክርስቲያንን አገልግሏት፣ ትፈልጋችኋለች። አሁን የእኛን መዳከም ያዩ አጽራረ ቤተ ክርስቲያን ምን እየሰሩ እንደሆነ እናያለን። ከኛ በዝተው አይደለም፣ ከኛ ነቅተው ስለሰሩ ነው። ሲሆን መቅደም አለብን። ካልሆነ ደግሞ ተመጣጣኝ ኃይል ይዘን ቤተ ክርስቲያንን ማክበር፣ ማስከበር፣ መጠበቅ፣ ማስጠበቅ ይኖርብናል እና ዘመናዊነቱ በተለያዩ አጋጣሚዎች የምናገኘውን የትምህርት መረጃ ቤተ ክርስቲያን በሚጠቅም መልኩ ቤተ ክርስቲያንን እየጠቀምንበት እኛም ራሳችንን እየተጠቀምንበት መሆን አለበት። በንግዱም ዓለም ያለ፣ በትምህርቱም ዓለም ያለ፣ በየትኛውም አቅጣጫ ብንሆን እናታችንን ቤተ ክርስቲያንን አባታችንን እግዚአብሔርን መርሳት የለብንም። ያው ዞሮ እንደገና የምንመለሰው ወደዚህ ስለሆነ ማለት ነው። አሁንም ይሄ ወጣት ለቤተ ክርስቲያን ብቻ ሳይሆን ለሀገርም ያስፈልጋልና የሀገሪቱን ሰላም፣ የሀገሪቱን ፍቅር፣ አንድነት ሚዛኑን ማደላደል የሚችሉት በኢትዮጵያ ያለውን የፖለቲካ ትኩሳትና ያለመናበብ ያለመግባባት ፍጥጫው ማንም ሰው ሊያበርደው አይችልም። መንፈሳውያን ሰዎች ናቸው ሊያበርዱት የሚችሉት፣ ሚዛኑን ማደላደል የሚችሉት። እና ይህም ቢሆን እኛን የሚመለከት ጉዳይ ስለሆነ በሰላሙም በአንድነቱም በፍቅሩም በርትተን መስራት አለብን። በሶስተኛ ደረጃ ደግሞ የኮሮና ቫይረስም ቅድም እንደተባለው የህልውናችን የሚያናጋ ትልቅ መቅሰፍት ስለሆነ አሁን የመዘናጋት ጉዳይ አለ። ምናልባት ህጎች እየተሻሻሉ ሲሄዱ እንግዲህ መንግስት አገሪቱ በኢኮኖሚ እየተጎዳች መሆኗን ተመልክቶ ከቦታ ቦታ የሚደረገው እንቅስቃሴ ላላ ሲያደርገው ለካ በሽታ የለም የሚል ግንዛቤም የያዘ ሰው ይኖራልና አለ፣ ሰዎችን እየወሰደ ነው፣ እየቀጣን ነውና በሽታው እግዚአብሔር እስኪያርቅልን ድረስ ቤተ ክርስቲያናችንን መጠበቅ አለብን። ባዶ እንዳትቀርብን ቤተ ክርስቲያናችን እንጠብቃት፣ ራሳችንን አድነን ህዝበ ክርስቲያኑን ማዳን ይጠበቅብናልና እንደ አጠቃላይ ቤተ ክርስቲያንም ሀገርም ከኛ የሚጠብቁትን ማጣት የለባቸውም ብዬ ነው የማስበው። ይህን እንድናደርግ እግዚአብሔር ይርዳን።
እንግዲህ አባታችን ያው እዚህ ቦታ ላይ ይህንን ጥሪ አክብረው መጥተው በዚህ ቦታ ላይ ያለውትን አስተማሪና መካሪ ነገሮችን ስላስተላለፉልን በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ እናመሰግናለን። እግዚአብሔር አምላክ እንግዲህ የአገልግሎት ጊዜውን እግዚአብሔር ይባርክሎት። እንደዚህ መካሪ አባቶችና ወንድሞችን እግዚአብሔር አምላክ ያሳጣን ነው የምንለው። አድማጭ ተመልካቾቻችን፣ እንግዲህ ለዛሬ የነበረን የሰንበት ትምህርት ቤት አምድ መርሃ ግብራችን ይህንን ይመስል ነበረ። ቆይታችንን ያደረግነው ከመጋቤ ሐዲስ በርሄ ተስፋ መስቀል የሀዲግራት ሀገረ ስብከት ስራ አስኪያጅና የሰንበት ትምህርት ቤት ፍሬ ከነበሩት አባት ጋር ነበር። የነበረን ቆይታ ይህንን ይመስል ነበር። እኛ እዚሁ እንሰናበታችኋለን። ከቀሪ መርሃ ግብሮቻችን ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መልካም ቆይታ።